እንደው ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ስልኮቻችሁን አጥፍታችሁ ግቡ።
እንደው ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ። በኖህ ዘመን ዝሙት ነበር፣ የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር፣ የዲያብሎስ ወጥመድ። በዚህ ዘመን እስካላችሁኝ ማህበራዊ ሚዲያ ነው።
እኔ ጎላ ቅዱስ ሚካኤል ቤተክርስቲያን ነው የማገለግለው። ከዕለታት አንድ ቀን እንዲሁ
እኔ ጎላ ሚካኤል የሚባል ቤተክርስቲያን ነው ማገለግለው። ከዕለታት አንድ ቀን እንዲሆነ አንዲት እህት ሰንበት ተማሪ መቃብር ላይ ትወድቅና ሽባ ትሆናለች።
ቤት ውስጥ ምንም የሚበላ ምግብ የለም።
ማለት ባለፈው አይደል እንዴ የተገዛው?
ገዛው።
ቢሆንስ ሆድ አይደል እንዲያዝ ነው አያልቅም ነው ወይስ ሰባካኝ ነሽ እያልከኝ ነው?
ኧረ እኔ እንደዛ አላልኩም፣ ግን አሁን እጄ ላይ ብር የለም።
እንዴት ይኖረናል? አንዴ ለቤተሰቦች አንዴ ለጓደኞች እያልክ እዚህ የትም እየበተን።
እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን ይንቀልን።
እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር፣ የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን፣ ወይ ቁጣችን፣ ወይ ሰውነታችን።
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ።
ልጅ ሆኜ በድቁና እየቀደስኩኝ አብሮኝ የሚቀድስ አንድ ካህን።
ልጅ ሆኜ በዲቁና እየቀደስኩኝ አብሬ ልቀድስ ገብቼ አንድ ቄስ ልብሰ ተክህኖ ለብሶ ጸሎተ ንስሐውን ሊደግም መስቀሉን ይዞ መጽሐፉን ይዞ ከቤተ መቅደሱ በር ሲወጣ ወንድሙ መሞቱ ተነገረ።
ከመምህራን የሰማሁት ነው። እኔን ስለጠቀመኝ እናንተንም ሊጠቅማችሁ ይችላል።
ከመምህራን የሰማሁት ነው። እኔን ስለጠቀመኝ እናንተንም ይጠቅማችሁ ይሆናል። መጠጥ ጠጥቶ የማያውቅ አንድ ሰው ይኖራል። ጮኩባችሁ እንዴ? ጮኩባችሁ? እንግዲህ ታገሱኝ።
የሴት የወንድ ፍቅር የሚባለው ዝሙት ነው። ዝሙት።
አዎ፣ የሴት የወንድ ፍቅር የሚባለው ዝሙት ነው። ፍቅር አይደለም፣ ዝሙት ነው። ፈቃድ ነው፣ ፍትወት ነው። ታገለው። ሲመጣ እገሌን ወደድኳት አትበለኝ አይባልም። ደህና ዋላችሁ።
ስሙን እንዳልጠራ።
ሰላም፣ ጤና፣ ፍቅርንና በረከትን እንዲሁም ደግሞ አንድነትን አንድ ላይ አድርጎ ያድልል። የተወደዳችሁና የተከበራችሁ የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችሁልኛል? በሀገር ውጭም በሀገር ውስጥም ያላችሁ ሁላችሁ እንዴት ከረማችሁ? እናንተ ደህና? እግዚአብሔር ይመስገን እኔ እጅግ በጣም ደህና ነኝ። በደንብ ተሽሎኛል። አምላከ እስራኤል የተመሰገነ ይሁን፣ የተባረከ ይሁን አይደል? አዎ። እንግዲህ ዛሬ እጅግ በጣም ማራኪ፣ መሳጭ፣ አስተማሪ፣ ወቅታዊ የሆኑ ጉዳዮችን ወደ እናንተ ከላካችሁትም እኔ ካዘጋጀሁትም አንድ ላይ አድርጌ ይዤላችሁ መጥቻለሁ። ወደ እናንተ የማደርሰው እኔ ዲያቆን አቤሜሌክ ነኝ። እናንተ በያላችሁበት ስፍራ ሆናችሁ አረፍ አረፍ ብላችሁ ብትሰሙ እጅግ በጣም የምታተርፉበት፣ እጅግ በጣም የምትወዱትና ደስ ብሏችሁ የምታዩት መርሃ ግብር አዘገጃጅቼላችኋለሁ። እስኪ አንድ ቪዲዮ እንደ መግቢያ እንዲሆን እችን ቪዲዮ ተጋበዙ።
እንደው ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ።
ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል።
በኖህ ዘመን ዝሙት ነበር፣ የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር፣ የዲያብሎስ ወጥመድ። በዚህ ዘመን እስካላችሁኝ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት።
4 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ።
ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል?
ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላት። ከባዶች ናቸው እኮ ልጆቻችሁ።
አመንዝሮች አደረገን እኮ ይሄን ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው ምና መች ነው መጽሐፍ ቅዱስ የምንመለከተው?
ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም። የምንነግራችሁ ለክርስትናው ብቻ አይደለም። የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል።
ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደው በወንዶችም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን ጭረት ሳያየው ሳምንት
መምህራኖቻችንን ቃለ ሕይወት ያሰማልን። እንዲህ የሚያነቃቁ የሆነ ስሜትን የሚነኩ የሆኑ ቃላቶችን ስለተናገሩልንና ስለሚያነቁን በእውነት እግዚአብሔር የተመሰገነ ይሁን። ለእናንተ ይሄንን ቪዲዮ ያቀረብኩላችሁ ዋናው ሀሳብ እንደው ትልቁ ሀሳብና ዋናው ቪዲዮ ያለው ያው በጊዜ ሚዲያ ላይ ነው። በእርግጥም ነገር ግን እንደው አጫጭሮቹን እንደዚህ ይዤላችሁ የቀረብኩት በምን ምክንያት ነው? አንኳር አንኳር የሆኑ ሀሳቦቹን በትክክል በጆሮአችሁ ሰምተን፣ መቼም የቲክቶክ ጊዜ አይደል፣ ልክ እንደዛ በአጭር ባጭሩ ያስቀመጡትን ሀሳብና የተናገሩትን ትክክለኛው መልእክት ወደ እናንተ እንዲደርስ በማለት ነው በመሀል ይችን ቪዲዮ ያሰማኋችሁ። እንግዲህ ሽብሻቦ ማርያም ለመሄድ ዝግጅቶቻችንን በሙሉ ጨርሰን የተወሰኑ ሰዎች ተመዝግበው ጥቂት ቦታዎች ብቻ ናቸው ያሉን። በህዳር 20 ቀን እንሄዳለን። እመቤታችን ቅድስት ድንግል ማርያም በዓይናችን በብረቱ ስታሸበሽብ የምናይበት ገዳም። በእውነት በዚህ ዘመን በዚህ ጊዜ እመቤታችን ስታሸበሽብ ማየት ልዩ የሚያደርገው ነው። በጣም እጅግ በጣም ልዩ በእውነት በአይናችሁ በብረቱ እዚህ ጋር በቪዲዮ እንደምትመለከቱት በስርዓት ነው የምትንቀሳቀሰውና ወይ ሰው እየነካት አይደለ፣ እንደው መታችሁ ተአምሩን እንድታዩ ይህንን መርሃ ግብር አዘጋጅተንላችኋል። በዚህ ስልክ ቁጥር እየደወላችሁ እየተመዘገባችሁ የቀረን ጥቂት ቦታዎች ናቸው። በእንደዛ ቦታዎች ላይ እንደው እግዚአብሔር ከፈቀደላችሁ እና እመቤታችን ወደ ደጇ ጠርታችሁ ከሆነ እየተመዘገባችሁ አብረን ሄደን በህዳር 20 ቀን ህዳር 21 ቀን ማለትም አርብ ሄደን ቅዳሜ በጠዋት ተመልሰን እንመጣለን ማለት ነው። ታዲያ እመቤታችንን አይተናት ስታሸበሽብ በበረከቷ ተባርከን በፍቅሯ ተማርከን እንመጣለን ማለት ነው። እንግዲህ ወደ ቪዲዮአችን እንቀጥል። ይህ የማይቀርበት ጉዞ ነው። በእውነት ነው የምላችሁ እመቤታችን ወላዲተ አምላክ የምታሸበሽብበትን ቦታ ለማየት በቃ ፍጹም ሌላ ቀጠሮ ሊሰረዝ ሁሉ ይገባል። ስለዚህ ሁላችሁም በአውሮፓ ሀገር ያላችሁ፣ በአረብ ሀገር ያላችሁ፣ እዚህ ሀገር ያሉ ዘመዶቻችሁን ሂዱና እዩ ብላችሁ በረከቱ በእነሱ በኩል እናንተን የሚደረሳችሁ እምነቷን፣ ጸበሏን፣ ስዕል አድኗን ይዛችሁ መታችሁ ቤታችሁ ብታደርጉ፣ ብትቀቡ፣ ብትጠጡት ለእናንተም ፈውስ ነው። ስለዚህ በዚህ በህዳር 20 ቀን ሄደን በህዳር 21 ቀን ተመልሰን እንመጣለን። ይህ የጉዞ ስልክ ቁጥር ነው። እየደወላችሁ እያገኛችሁ ተመዝግባችሁ ጥቂት ቦታ ነው የቀረን ደርሰን እንምጣላችኋለሁኝ። አሁን በቀጥታ ወደ ቪዲዮአችን እንግባ።
እኔ ጎላ ሚካኤል የሚባል ቤተክርስቲያን ነው ማገለግለው። ከዕለታት አንድ ቀን እንዲሆነ አንዲት እህት ሰንበት ተማሪ መቃብር ላይ ትወድቅና ሽባ ትሆናለች። 14 ቀን እየተጠመቀች ሁለት ሱባኤ ጸሎት ተይዞላት በ14ተኛው ቀን እንዲሆንላችሁ ተጠምቃ ስትወጣ በሰሜን በወንዶች አንቀጽ ሁላችንም ለምዶብን በየበሩ እንሳለም የለ፣ እሷንም ተሸክመዋት ልትሳለም ዞር ስትል እንደ ሸክም ብርሃናዊ እጅ ታያለች። እኔ ማገለግልበት ቦታ እያስቀደስን ማለት ነው። ብርሃናዊ እጅ ታያለች። ነይ አላት። እኔ አዎ ነይ። ትደነግጥና ውሰዱኝ በር ላይ ለእሷ ነው ይታያል። ልክ በሩ ላይ እንደሄደች ያናግራታል። ዲያቆኑ ዕጣን ያመጣልሻል፣ እግርሽን አብሽው ትድኛለሽ ብሏት ይሄዳል። እኛ እያስቀደስን ነው። እግዚኦታ እያለ ዲያቆኑ ይሄድና ንፍቅ ዲያቆኑ የዕጣን አንኳሮች ከሙዳይ ውስጥ ይሰጣታል። እግሯን አበሰችው። አፍታም አልቆየች፣ እግሯ ተፈታ። እኛ እግዚኦታ ስንል እናቷና እሷ እልልታ ያሰሙ ነበር። ቅመሱት በሏቸው፣ ቅመሱትና check አድርጉት። ከስብከታችን በላይ
ከስብከታችን በላይ ተግባራችን ይገልጻል። የኛማ ኃጢአተኞች ነን፣ ግን እግዚአብሔር በእኛ ላይ ስራውን መስራት ምንም ያህል ኃጢአተኞች ብንሆን አያቆም። ስለዚህ ቅመሱት። የእመቤታችንን ፍቅሯን ያልቀመሰ ሰው የተናገሩት እኛ አባት ያደረጉትን ታሪክ ትዝ አይላችሁ? አንድ አባት እኮ ናቸው። ቁጭ ብለው የራሳቸውን ቆብ እየሰፉ ብርቱካን ምናምን አለ ስራቸውና አንድ መናፍቅ ይመጣና አባ እንደምን ዋሉ? እግዚአብሔር ይመስገን እንደምን ዋልክ ልጄ? እንደው እመቤታችን እመቤታችን ትላላችሁ፣ ምኗ ገብቷችሁ ነው? ምኗን ታቋታላችሁ? ሲጀመር አይታችኋት አታውቁ፣ ዳሳችኋት አታውቁ። እንደው ዝም ብላችሁ ማርያም ማርያም ብቻ ይላቸዋል።
አይ ልጄ በስመ አብ ይህች ብርቱካን እንዴት ደስ ትላለች ባካችሁ እንደው እያሉ ላጥ አድርገው ይበላሉና ምራቁን ደግሞ ደግሞ አሁንም ዋጥ ዋጥ ያደርጋል። ይሰጡኛል እያለ አንዳንድ ፍሬ ያያል። ሽክ አድርገው ሙሉን ብልት አደረጉና ምን አልከኝ እኔ ልጅ እንደው አጥብቄ እኮ ሳልሰማ በስመ አብ ብርቱካኑ አይጣፍጥም፣ እንዴት እንዴት ማራኪ ብርቱካን ነው እባክህ ሲሉት፣ እንዴ አሁን ካሁን ይሰጡኛል፣ አሁን ካሁን ይሰጡኛል እያልኩኝ አይን አይኖትን ባይ እንደው ጥርግ አድርገው አንድ ላይ ሁሉንም አደል እንደ የበሉት ሳልቀምሰው በምን አውቀዋለሁ አላቸው። የእመቤታችን የድንግል ማርያምን ፍቅሯን ካልቀመስክ አታውቀውም። ስለዚህ አትነዝንዘኝ አሉት ይባላል። መምህር ኢዮብ ይመኑን እግዚአብሔር ቃለ ሕይወት ያሰማልን። በእውነት ቆንጆ አድርገው በልጅነታቸው ጊዜ የነበረውን ያስታወሱን ድንቅ የሆነ ተአምር ቅዱስ ሚካኤል ያደረገው ነው። ቃለ ሕይወት ያሰማልን። ለዛች ብላቴና የደረሰ መልአኩ ቅዱስ ሚካኤል በሁላችን ሕይወት ውስጥ ገብቶ ይድረስልን። አሜን በሉ ሁላችሁም። እሺ፣ አሁን ቀጥል።
ቤት ውስጥ ምንም የሚበላ ምግብ የለም።
ማለት ባለፈው አይደል እንዴ የተገዛው?
ቢሆንስ ሆድ አይደል እንዲያዝ ነው አያልቅም ነው ወይስ አባካኝ ነሽ እያልከኝ ነው?
ኧረ እኔ እንደዛ አላልኩም፣ ግን አሁን እጄ ላይ ብር የለም።
እንዴት ይኖረናል? አንዴ ለቤተሰቦች አንዴ ለጓደኞች እያልክ እዚህ የትም እየበተንክ ወዴት ወዴት እያወራሁ አይደል እንዴ?
ስራ ልገባ ነው። በጣም ስራ ረፍዶብኛል።
ምን ብትሰራም እዛ ለቤተሰቦችና ለጓደኞች ለመበተን ነው። ለእኔ ምን ይጠቅመኛል?
አይዞ ዛሬም ተጨቃጨቃችሁ አይደል?
አዎ እባክህ።
ዛሬም ገንዘብ ነው ያጨቃጨቃችሁ።
ደሞዝ አሪፍ ነው ታውቃለህ፣ እቀበላለሁ። ግን ምንም እጄ ላይ ሊበረክትልኝ አልቻለም።
ቆይ ግን ይዙ አስራት በኩራትን ግን ታስገባለህ
ወይ? አስራት በኩራት መቼ ሞልቶልኝ ነው አስራት በኩራት የማስገባው?
ስለሞላልህ እኮ አይደለም አስራት በኩራት የምታስገባው፣ እንዲሞላልህ ነው።
ማለት?
አስራትህን አስገባ። እግዚአብሔር ትዳርንም ሆነ ገንዘብን ይባርክልሃል።
እሺ ቢኒ፣ ከዚህ በኋላ አስገባለሁ።
እንደውም በአሁኑ ሙታን ሳማር ቅዱስ ሚካኤል ነው የምታስገባው።
በሙታን ሳማር ቅዱስ ሚካኤል ገዳም የሚገኙ አባቶች መጠለያ አጥተው በጣም ተቸግረዋል። ስለዚህ ሁላችንም በየአቅማችን እናግዛቸው።
ቆይ አካውንታቸውን ልንገርክ።
አዎ ንገረኝ።
1044 25 98 391።
ሌላ አካውንት የላቸውም?
አቢሲኒያ አላቸው። 14 10 29 444።
ለካ ለዚህ ነው ብሩም አልያዝ ያለኝ።
ስለዚህ ቶሎ በሉ ሁላችሁም ለማር ቅዱስ ሚካኤል ቤተክርስቲያን የተቻላችሁን ነገር አድርጉ አይደል? እግዚአብሔር ይመስገን አይደል? በእውነት እንዲህ ያሉ ልጆችን ቲክቶክን፣ ፌስቡክን፣ የተለያዩ ሚዲያ እንትኖችን በመጠቀም እንደዚህ መልካም የሆኑ ሰላማዊ የሆኑ መልእክቶችን ማስተላለፍ የሚችሉበት ነገር አለ። እንደ ሌሎቹ እየተደበቁ ሌሎች እንደው አልባሌ የሆነ ነገር አጸያፊ የሆኑ ስድቦችን ከመሳደብ ማለት ነው። እና ቃለ ሕይወት ያሰማልን አይደል ልጆቹን። ታዲያ ያስተላለፉትን መልእክት ሙሉን ወደ እናንተ ያመጣሁላችሁ የእነሱ መልእክት የኛ መልእክት ነው፣ የኛ መልእክት የቅዱስ ሚካኤል መልእክት ነው ብዬ ስላሰብኩኝ ነው። እናመሰግናለን። እንቀጥል። አባቶቻችን ደስ ስላሉኝ ብቻ በቃ በአይኔ አይቼ እንዲህ ያሉ አባቶችን እግዚአብሔር ስለሚሰጠንና ስለሰጠን እንድናመሰግነው ብዬ ደስ ብሎኝ ይህንን ቪዲዮ አየሁኝ። ከዛ በኋላ ለምን ለወዳጅ አድማጮቼ ለሚመለከቱኝ ለሚሰሙኝ ምን አለበት ባሳያቸው ብዬ ስላሰብኩኝ አንድ ቪዲዮ ላሳያችሁ። በእውነት እኔ ደስ ስላለኝ ነው። ደስ ካላላችሁ ተውት፣ ግን ደስ ካላችሁ like አድርጉ። እሺ። እንዴት ነው? እንዲህ ያሉ አባቶች በእውነት ደስ ይላሉ አይደል? ወረድ ብለው ዝቅ ብለው ህብረተሰብ ውስጥ ያሉ ቤተ ክርስቲያንን የሚመሩ አባቶች ወርደው ዝቅ ብለው ሲታዩና ሲሰሩ ሲያዩ ታዲያ ታች ያለን ሰዎች እንዴት አንበረታታ አይደል? በጣም ደስ ይላል። አንድ አባት ናቸው፣ ትልቅ አባት። ያስተላለፉትን መልእክት ስሰማው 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 በውስጤ በጣም ብዙ ነገሮችን እየጨመረና ለእኔም ሌላ ነገር እያስተማረኝ እንድነቃም ጭምር አደረገኝ ልበላችሁ። በዛ ልክ የሚሆን መልእክት ሲያስተላልፉ አየሁና በጣም ደስተኛ ሆንኩኝ። እስኪ እንደው ለእናንተም ላሳያችሁ፣ እዩልኝ።
ዓለማዊውን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል እንድንኖር ጸጋው ያስተምራል።
በጣም ትልቅ ነገር ነው የተናገሩ። ስለ ክርስቶስ ምጽአት፣ ስለሚመጣው፣ ስለ ትንሣኤው ነው ያወሩትና እጅግ በጣም ደስ የሚል መልእክት ስላስተላለፉ ደስ ብሎኝ ነው ወደ እናንተ ያቀረብኩላችሁና እግዚአብሔርን በመጠበቅ፣ እግዚአብሔርን በፍርሃት፣ እግዚአብሔርን በማሰብ እንድንጠብቅ፣ ወደ ቤቱ እንድንመለስ፣ በእውነት የጠፋን ሰዎች፣ የጠፉ ሰዎች በሙሉ ወደ ቤቱ እንዲመለሱ፣ አንዳንድ ጊዜ ቤት ውስጥ ሆነው የሚጠፉ ሰዎች አሉና ማለት ነው። ስለዚህ እንደው ወጥተውም የጠፉ ሰዎች ወደ ቤቱ ሲመለሱ፣ ወደ እቅፉ ሲገቡ፣ ወደ ሰገባው ሲመጡ እግዚአብሔር ደስ ይለዋል። በሰማይም ደግሞ ሰልፍ ይሆናል። ታስታውሱ እንደሆነ አንዲት ነፍስ ወደ ሥላሴ ልጅነት ስትመለስ በሰማይ ሰልፍ ሆነ ይላል። መላእክት ሰልፍ ያደርጋሉ በእውነት ስለዛች ስለ አንዲት ነፍስ ማለት ነው። በምድርም ስለጠፋው ልጅ ታስታውሳላችሁ አይደለ? ከአባቱ ተለይቶ ንብረቴን ስጠኝ ብሎ ሄዶ ያ የወሰደውን ጨርሶ ከእሪያ ጋር አብሮ ለእሪያ የቀረበ ምግብን እየበላ የነበረ ሰው ወደ ቤቱ የተመለሰበትን ቀን ታስታውሱ የለ? ታዲያ ያኔ ድግስን ደግሶ አባቱ ምንም ሳያስቀይመው ካለው ልጅ አስበልጦ ተንከባክቦ እንዳስገባው፣ ስለዚህ ሁላችን ወደ ቤቱ ብንመለስ መልካም ነው ላለው ይሄ መልእክት የሚተላለፈውና የሚደርሳችሁ ሰዎች በሙሉ እየሰማችሁ ወደ እቅፉ እንድትመለሱ ጥሪ ነው። የማንኳኳያ እያንኳኳው እየጠራኋችሁ ነው። ከተመለሱ ነፍሳቶች ውስጥ እስቲ ይሄንን ልጅ ስሙት።
ወደ እናትህ ቤተክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
የኦርቶዶክስ ተዋሕዶ ቤተክርስቲያን ነቅለው የወጡ ሰዎች የሚመለሱበት ጊዜ ሆኖ ይሆን? እንደው ለመልካም ያድርገው ለበጎ ይሁን ብዬ እለምናለሁ፣ እመኛለሁኝ በእውነት። ስለዚህ እግዚአብሔር የተመሰገነ ይሁን። በበፊት የምንጠራበት ማዕረግና ስልጣኑ ዲያቆን ዘማሪ ሐዋዝ ተገኝ በእውነት በአንድ አውደ ምሕረት ላይ አብረን አገልግለናል። በአንድ መቅደስ ውስጥ ስጋው ደሙ ተቀብለናል። በደንብ ነው የማውቀው። በምድር በሰማይ ቃል ኪዳን ጸንቷል፣ ማርያም እያለ እስረኛው ተፈቷል። በረከቴ ነሽ ክብሬም ሽልማቴ፣ ኪዳነ ምሕረት ነይልኝ እናቴ፣ ኪዳነ ምሕረት ነይልኝ እናቴ፣ ኪዳነ ምሕረት ኪዳነ ኮነ ምሕረት አግኝቷል ባንቺ የታመነ፣ ምሕረት አግኝቷል ባንቺ የታመነ። በገና ሆይ ተነስ፣ መሰንቆ ሆይ ተነስ፣ እናቅርብ ምስጋና ለስሉስ ቅዱስ። በገና ሆይ ተነስ፣ መሰንቆ ሆይ ተነስ፣ እናቅርብ ምስጋና ለስሉስ ቅዱስ። እነዚህን የመሳሰሉ ዝማሬዎች ያበረከተልን ወንድማችን ነበረ። ታዲያ ከጠፉት እህት ወንድሞቻችን ጋር አብሮ ተጉዞ ጠፍቶ መንፍቆብን ኦርቶዶክስ ተዋሕዶ ቤተክርስቲያንን ክዶ ሄዶ ነበር። እንደ ጠፋው ልጅ ግን ጠፍቶ ያልቀረ ሰው ነው። ስለዚህ በጃንደረባው አማካኝነት ወደ ቅድስት ቤተክርስቲያን ተመልሷል። በእውነት ደስ ብሎናል። በሰማይ ሰልፍ እንደሆነ ሁሉ እኛም በልቦናችን በሕሊናችን ሰልፍ አድርገናል። እግዚአብሔር የተመሰገነ ይሁን። ሁሉም የጠፉት ወደ ቤቷ እንደሚመጡና እንደሚመለሱ ማሪን ይቅር በይንም እንደሚሏት አውቃለሁ። ምክንያቱም ብከዳሽ ቀኜ ትርሳኝ፣ ባላስታውስሽም ምላሴ ከላንቃዬ ትጣበቅ ብለው ዘምረው ነበር። ታስታውሳላችሁ? ኦርቶዶክስ ብረሳሽ ቀኜ ትርሳኝ፣ ባላስብሽም ምላሴ ትጣበቅ። ይህንን ዝማሬ ዘምረውልን ነበር በህብረት ታስታውሱት እንደሆነ። ከእነዛ ውስጥ አንድ አንድ አንዷን እያሉ ወደ ቅድስቲቱ ቤተክርስቲያን የመጡ ከበሯ ከደጇ ላይ ደርሰዋል። እግዚአብሔር ይመስገን አይደል? በእውነት የእውነት ያርግልን። በእውነት ከልብ ይሁንልን። በእውነት የማይወጡበት የሚዘልቁበት ዘላለማዊ በቤቱ የሚያርፉበት ያድርግልን። እግዚአብሔር ይመስገን። ለዛ ነው ወደ እናንተ ያመጣሁት። እስኪ እንቀጥል።
ልጅ ሆኜ በዲቁና እየቀደስኩኝ አብሬ ልቀድስ ገብቼ አንድ ቄስ ልብሰ ተክህኖውን ለብሶ ጸሎተ ንስሐውን ሊደግም መስቀሉን ይዞ መጽሐፉን ይዞ ከቤተ መቅደሱ በር ሲወጣ ወንድሙ መሞቱ ተነገረ። የእናት አባቱ ልጅ እና እኛ ሀገር ገጠር ስለሆነ ለዚህ ሀገር አይደለም መርዶ አይደለም የሚነገረው፣ ጥሪ ነው የሚባለው፣ ጥሪ ነው የሚጠራው። እና ጥሪው ሲጠራ አንድ ሰው ጮሆ እገሌ ብሎ በጣም ጮሆ ይጠራና እገሌ እገሌ የሚባል ሰው ተጎድቷል ብለህ ንገር ነው የሚባለው። የከተማ ሰው የሞተ ተጎዳ ይላል። እገሌ አባባሉ ተጎድቷል ብለህ ንገር ይባላል። ያ ማለት ሞቷል ማለት ነው። ይሄ ሲባል በቀጥታ ቤተ መቅደሱ በር ላይ የቆመው ካህን የወንድሙን መሞት ሰማ። ቄሱ ቄስ ደረበ ተረፈ ይባላል። ወንድሙ ገላው ተረፈ ይባላል። የማረሳው በዛ ምክንያት ነው። በነገራችን የሰውየውን ስም ራሱ ማለት እና ሁሉም ሰው ደነገጠ። እና ሁሉም ሰው የሚጠብቀው ልብሱን አውልቆ ይሄዳል፣ ቅዳሴውን ሌላ ቄስ ይቀድሰዋል ተብሎ ነው የሚታሰበው። ገና የጸሎተ ንስሐው ሊደግም ግን ልብሰ ተክህኖ ለብሷል፣ መስቀሉን ይዞ መጽሐፉን ይዞ እና ቄሱ ሄደና ቄሰ ገበዙ ልብሰ ተክህኖውን አውልቀውና ወደ ለቅሶ ሂድ፣ ቅዳሴውን እኛ እንቀድሰዋለን። አልወጣም፣ ልብሰ ተክህኖውን ለብሻለሁ፣ ስርዓቱ በሚያዘው መሰረት አላወልቅም፣ ቅዳሴን ጨርሼ ሄጄ ወንድሜን እቀብረዋለሁ አለ። እንደነዚህ አይነት አባቶች በረከት በሁላችንም ላይ ይደርብን። ቅዳሴውን ቀደሰ፣ ጨረሰ። ስለ ቀደስኩኝ ባዶ አፌን አልሄድም ብሎ እህል ቀመሰ፣ ወደ ቀብሩ ሄደ። አላለቀሰም፣ ጋቢ ለብሶ ዋለ። ያለቀሰው አታምኑ፣ በማግስቱ ነው ስለ ወንድሙ ያለቀሰው። ቅዳሴውን የሚያከብሩ፣ ስርዓቱን የሚያከብሩ፣ ስጋውን ደሙን የሚያከብሩ፣ መቅደሱን የሚያከብሩ፣ ቤተ ክርስቲያኑን የሚያከብሩ፣ የገባቸው የተረዱ፣ አማርኛ መጽሐፍ ቅዱስ እንደኛ ብዙ ጥቅስ የማይጠቅሱ ግን በሕይወት የሚኖሩ አባቶቻችን ነው። የእነሱ በረከት በሁላችንም ላይ ይደርብን።
መምህር ቃለ ሕይወትን ለእርሶ ያሰማልን። ዛሬ እኔ ልክ እንደ አድማጭ ተመልካቾቼ ነው የተማርኩት። በእውነት አንድ ነገር ልንገራችሁ፣ በፍጹም አላደርገው፣ በእውነት አላደርገው። ቄሰ ገበዙ መጥቶ በቃ ሂድና ወንድምህን ቅበር ቢለኝ አውልቄ ሄጄ እቀብራለሁ እንጂ በፍጹም እንዲህ አላደርግም ነበር። በፍጹም አፌን ሳላድፍ ወጥቼ እሄድ ነበር። በፍጹም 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 የዛን ቀን ስቅስቅ ብዬ እግዚአብሔርን እያማረርኩኝ አለቅስ ነበር። ግን ከእናንተ እኩል የተማርኩበት ቪዲዮ ነው። በእውነት ይህንን ስለሰማን ይህንን አይነት አባቶች ኖረው እንድንኖር ስለሚያደርጉን እግዚአብሔር የተመሰገነ ይሁን። ትልቅ ትምህርትን ያስተማሩኝና እባካችሁን ከእግዚአብሔር የሚበልጥብን ከስርዓቱ ከሕጉ ከዶግማውና ከቀኖናው የሚበልጥና የሚሻል ነገር የለምና ሁላችንም በስርዓቱ እንድንኖር እግዚአብሔር ይስጠን፣ ልቦናን ያድለን። አሜን። እንቀጥል።
ከመምህራን የሰማሁት ነው። እኔን ስለጠቀመኝ እናንተንም ይጠቅማችሁ ይሆናል። መጠጥ ጠጥቶ የማያውቅ አንድ ሰው ይኖራል። ጮኩባችሁ እንዴ? ጮኩባችሁ? እንግዲህ ታገሱ። መጠጥ ጠጥቶ የማያውቅ ሰው ይኖራል። መጠጥ ጠጥቶ አንድም ቀን አያውቅም። አንድ ቀን ግን ጠጣ። አንድ ቀን ጠጣ፣ አልሰከረም፣ ጠጣ። ይሄ ሰውዬ ጠጪ ነው የምትሉት ወይስ አይደለም? አልሰማችሁኝም እንዴ? አላችሁ ለካ የኔታ አላችሁ የሚሉት እንደዚህ ገጥሟቸው ነው። ይኸውላችሁ ጠጥቶ አያውቅም ይሄ ሰውዬ። ጠጣ ግን ይሄ ሰውዬ ጠጪ ነው አይደለም? አይ ደህና ናችሁ እናንተ፣ የሚጠጣም የማይጠጣም በደንብ ታውቃላችሁ። ጠጪ ግን አይደለም። ጠጥቷል አልጠጣም?
ግን ምን አይደለም? ጠጪ አይደለም። ለምኗል፣ ግንስ ለማኝ አይደለም። እየሰማችሁኝ ነው? ሰው በሆነበት ወራት የሰውነትን ስራ ሰርቷል፣ ግንስ ማልዷል፣ ግንስ አማላጅ አይደለም። ለምሳሌ መንጃ ፈቃድ አውጥቶ መኪና ነድቶ የማያውቅ አንድ ሰው ይኖራል። ከዕለታት አንድ ቀን ግን አንዲት የሆነች መኪና ያዘና ጥቂት አስፋልት ድረስ ወይም ደግሞ ረዘም ያለ ቦታ ነዳ። ነድቶ ግን አያውቅም። መንጃ ፈቃድ ብቻ ነው። እንደኔና እንደናንተ እንደ ብዙዎቻችን አንነዳም፣ ግን መንጃ ፈቃድ አለን። ይሄ ሰውዬ ነድቷል አልነዳም? ነድቷል አልነዳም? ሹፌር ነው? ነጂ ነው? አይደለም። የተወደዳችሁ ወገኖቼ፣ ለዚህ እኮ ነው ኢየሱስ ክርስቶስ አፍ አውጥተን አማላጅ ነው የማንለው እኮ ለዚህ።
አማላጅ አይደለም። መምህር ኢዮብ ይመኑ ቆንጆ አድርገው በምሳሌ አሽሞንሙነው እንዲገባን አድርገው በሞቴ ነው ያሉን። ታዲያ ሁላችንም በጆሮአችን አማካኝነት ወደ ሰውነታችን ውስጥ በማስገባት ጉርስ አይደል ማድረግ ያለብን ይሄንን ነው። በደንብ ስላስረዱ እንቀጥል።
በአገልግሎታችሁ እዚህ መሃል ያላችሁ አገልጋዮች በአገልግሎታችሁ እስካሁን ምንም ፈተና ካልገጠማችሁ ሰይጣን ንቋችኋል ማለት ነው። ንቋችኋል፣ በቃ ምንም አያመጡም ብሏል ማለት ነው። ኮሽ ማለት ከጀመረ ግን አገልግሎትህ ሰይጣንን አደጋ ላይ እየጣለው ነው ማለት ነው። ገብቷችኋል አይደል? አዎ። ምንም ካልተፈተንን አሁን እኛ አንችልም። ምንም ሳንፈተን ብናገለግል ደስ የሚለው ሰው አለ። ምንም ባይመጣብን ግን ፈተና ከሌለው ዋጋም የለውም። ውጊያ ነው የያዝነው። ውጊያ ደግሞ እንደጠበቅከው አይመጣም። አሁን አንዳንድ ሰዎች ሰበካ ጉባኤ፣ ሰንበት ትምህርት ቤት ምናምን ሊያገለግሉ ይገባሉ። ከዛ አንድ 6 ወር አገልግለው ብጥብጥ ያለ ጸብ ሲያዩ መሸከም ያቅታቸውና እኔ አርፌ ቤተ ክርስቲያኔን አልሳለምም ይላሉ አይደል? ለአንድ ነፍሴ ደግሞ አርፌ ብቀመጥስ ብለው ይወጣሉ። እንዴ እኔ እኮ አልጠበቅኩም። የፈተናም ልክ አለው መጠን አለው። እንደዚህ ይሆናል ብዬ አልጠበቅኩም። እንዴ ውጊያ ስትዋጋ እኮ እንደፈለክ ሊወጉ አይችሉም ጠላቶች።
እውነት ነው። ውጊያ ስንሄድ እንደፈለግን ነው የሚዋጉን። በመሳሪያ ከሆነ በመሳሪያ ብቻ ነው፣ በጦር አይወጉንም። በመድፍ በተለያዩ መሳሪያዎች አይመቱንም፣ ይመቱናል። ስለዚህ በቤተ ክርስቲያን ውስጥ የሚገጥሙን መከራና ችግሮች በሚመጡብን ጊዜ ከሰው እንደሆነ ከሰውየው personal ከሰውየው ሊሆን እንደሚችል አስበን ያንን ተቋቁመን ልናልፍ ይገባል እያለን ነው መምህር ዲያቆን ሄኖክ ኃይሌ። ጃንደረባው ጥሩ እየሄደ ነው፣ እግዚአብሔር ይመስገን። እንግዲህ ይህንን የሰጠን አምላክ እግዚአብሔር የተመሰገነ ይሁን። ለመጨረሻ ጊዜ ዲያቆን ዮርዳኖስን እንስማው። መቼም ጠንከር ጠበቅ ያለ ነገርን ሳይነግረን አይቀርም አይደል? ይናገረናል። እስኪ እንስማ።
አዎ የሴት የወንድ ፍቅር የሚባለው ዝሙት ነው፣ ፍቅር አይደለም። ዝሙት ነው፣ ፈቃድ ነው፣ ፍትወት ነው። ታገለው። ሲመጣ እገሌን ወደድኳት አትበለኝ አይባልም። ደህና ዋላችሁ። እገሌን ወደድኳት ስትለኝ እኮ በሌላ አነጋገር አንተን ጠልቻለሁ እያልከኝ ነው። መጀመሪያ ላይ እንደምትወደኝ ለምን አትነግረኝም? አዎ ምክንያቱም ከእሷ የምትፈልግ ስጋዋን ነዋ፣ ወደሃት አይደለም። እንደ ውሻ ባለቤቱ ስጋ ይዞ ሲያይ ጅራቱን እያወዛወዘ ባለው ነው መከተል ነው አይደለም? ያችን ስጋ እስኪያገኝ ድረስ አይደል? ያዞ ልባ እስከምትውጥህ ነው። የውሻ ጅራት ቁርስ እስከሚያገኝ ድረስ ነው። እህቶቻችን ወደድኩሽ ሲልሽ ሊነክስሽ መፈለጉን በዚህ ወቂ። ውሻ ነው እሱ ውሻ። ሰምተሽኛል? ውሻ ነው። ወደድኩሽ ካለሽ ውሻ ነው ያዘው። ምክንያቱም ጋኔን አድሮበት ነው አንቺን ብቻ የወደደ። ምክንያቱም ከአንቺ የአንቺን ክብር ለማዋረድ ነው። ሌላ ምን ፍላጎት አለው? ታዲያ ምንድን ነው ታዲያ ማለት ያለብኝ ካልክ ልምከርህ፣ ግራ መጀመሪያ ራስህን፣ ከዛ በኋላ ቁጭ ብለህ ጸሎት ታደርግ ታስብና ማድረግ ካለብህ እንኳ ሽማግሌ ልከህ ወይ ደግሞ እንዴት ነው እግዚአብሔር ቢፈቅድ ጸሎት እናድርግ ይሆን ለጋብቻ ፈልጌሽ ነው ይባላል። አይ አይዞ በተግባር አውቀዋለሁ ገብቼበታለሁ ብዬ እንደዛ ነው የሚባለው። ሲሆን ሽማግሌ መላክ ነው። አሊያ እንዲያው ብለህ ነው። እህቶች ደግሞ ይኸው የማይሆን ከሆነ አይሆንም ነው ማለት ላስብበት አትበሉ። ለምን ላስብበት ትርጉሙ የእውነት የለው። ማንኛውም ሳይኮሎጂ ምንድን ነው የሚሉ እነዚህ አማካሪዎች ላስብበት ካለች ወዳለች ማለት ነው ይላሉ። እንደዚህ ስለሚባልባችሁ የማትፈልጉ ከሆነ አያያያይ ተው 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 በሉት። የማይሆን ከሆነ እንዲያውም ይሆን ከመሰላችሁ ደግሞ እስቲ እንጸልያለን ይባላል። ያው እኮ እሺ ማለት ነው። ዝሮ ዝሮ ይታወቃል። እጸልይበት ካልሽ እኮ ታው ይታወቃል። ያው ነው እና በእውነቱ ማስተዋል አለብን።
እንደዚህ አድርጋችሁ አብራችሁ ተገናኝታችሁ ትዳር የመሰረታችሁ ሰዎች በእንዲህ አይነት መልኩ ነው እኔ ያገባሁት እያላችሁ እድሜያችሁ ትልልቅ የሆነ ሰዎችን ብትሆኑ አድማጭ ተመልካቾቼ እስኪ እባካችሁን comment ላይ ያስቀምጡ። እኛ ልጆች እንደዚህ ያለውን ነገር አናውቅም። ፍቅር ይዞኛል፣ ላፈቀርኩሽ፣ የአይን ፍቅር ምናምን የሆነ ምናምን መዓት ነው የሚባለው አይደል? እጅግ በጣም በጣም ብዙ ነገሮች አሉ። ስለዚህ እንደው በዚህ ስርዓቱን ወጉን ባህሉን የጠበቀ ትዳር የያዛችሁ ሰዎች እንደው እስከ መጨረሻው ኢዮቤልዩአችሁን ያሳየን፣ እዛ ላይ ያድርሳችሁ እና ለእኛም ደግሞ ትምህርት እንዲሆነን ከቻላችሁ በ comment ላይ በጥቂቷም ቢሆን ጻፍ አድርጉልን እስኪ እንማርበታለን ብዬ ስላሰብኩ ነው። ተዘገጃጅተው የቀረቡላችሁ ቪዲዮዎች የዛሬዎቹ እነዚህን ይመስላሉ። በሌሎች መርሃ ግብሮች ዳግም ተገናኝተን እስከምንማማር ድረስ ቸሩ እግዚአብሔር አምላካችን በያለንበት ሁላችንንም ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ዳርዳሯን በእሳት ባህሏን ገነት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ዳግም እንገናኛለን። የሽብሻቦዋ ማርያምን ጉዞ እንዳትረሱ። ይሄን ለማስታወስ ነው። ደህና ዋሉ።